رمضان مواسم خيراتي وهدى صبر ومواساتي، رمضان أذان منتظر، رمضان أصالة عاداتي، رمضان مواسم خيراتي.
بسم الله الرحمن الرحيم. الحمد لله رب العالمين، وأفضل الصلاة وأتم التسليم على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين። ውድ አሱና ቲቪ ቤተሰቦች፣ በመጀመሪያ እንኳን ለተከበረው ወር ለረመዳን በሰላም አደረሳችሁ አደረሰን እያልኩ፣ ኢንሻ አላሁ ተባረከ ወተዓላ እኔ ጋ ለተወሰነች አጠር አለች ጊዜ ስለ ረመዳን ከመግባቱ በፊት ቅድመ ሁኔታ ማድረግ ያለብንን የተወሰነ ቅድመ ሁኔታ እንነጋገራለን ኢንሻ አላሁ ተዓላ። روى البخاري عن النبي صلى الله عليه وسلم قال: بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وحج البيت وصوم رمضان። ነቢዩ ዓለይሂ ሰላቱ ወሰላም ቡኻሪ በዘገቡልን ሐዲስ ምን ይላሉ? እስልምና በአምስት መሰረቶች ተገንብቷል ወይም በአምስት ማዕዘናቶች ያጠነጥናል ይላሉ። አንደኛው ማን ነው? በአላህና በነቢዩ ዓለይሂ ሰላቱ ወሰላም ማመን ሲሆን፣ ሁለተኛው ደግሞ ሶላትን መስገድ፣ ሶስተኛው ዘካ ማውጣት፣ አራተኛው ሐጅ ማድረግ ሲሆን፣ አምስተኛው ረመዳንን መጾም ነው። ኢዘን የረመዳንን ጾም መጾም አላሁ ተባረከ ወተዓላ ግዴታ ካደረገብን ነገራቶች መካከል አንዱ ነው። አላሁ ተባረከ ወተዓላ ወፍቆን ይህንን ትልቅ ረመዳንን ወር ሰጥቶናልና ሁላችንም በሂማ በወኔ ልንጾመው ይጠበቅብናል ማለት ነው። ጠይብ፣ ረመዳን እየመጣ ነው። ረመዳን ሊገባ ነው። ከተወሰኑ ቀናቶች በኋላ ረመዳን ሊገባ ነው እና እንዴት ነው ረመዳን ወሩ መግባቱን የምናረጋግጠው? ወይም መቼ ነው የረመዳንን ቀን መጾም የምንጀምረው? ዑለማዎች ምን ይላሉ? ከሁለቶቹ መንገድ በአንዱ ረመዳን ወር መግባቱ ሊረጋገጥልን ይችላል ይላሉ። አንደኛው አሁን የያዝነውን ወር ሻዕባንን 29ኛው ቀን እንዳለቀ፣ የሻዕባን ወር 29ኛው ቀን ላይ በምንደርስበት ሰዓት፣ ፀሐይዋ ለመግባት በምትደርስበት ሰዓት ወይም ፀሐይዋ ወደ መግቢያዋ በምትሄድበት ሰዓት ሁላችንም ወይም ከሙስሊሞች መካከል የተወሰኑ ሰዎች ወጠን ተራራማ ቦታ ላይ ወይም ተራራ በማይገድብ ቦታ፣ ሰማይ ወይም የፀሐይ መግቢያ በሚታይበት ቦታ ላይ ሂደን ወጠን በማየት የ29ኛው የሻዕባን የ29ኛው ቀን ጨረቃ ስትገባ፣ ፀሐይዋ ስትገባ፣ ከገባች በኋላ ጨረቃዋ ከታየች ነገውኑ ረመዳንን መጾም እንጀምራለን ማለት ነው። ኢዘን አንደኛው መንገድ ይሄ ነው። 29ኛው ቀን የሻዕባን አሁን የያዝነው ወር 29ኛው ቀን ላይ ፀሐይዋ ከመግባቷ በፊት ሁላችንም ወይም ማየት የፈለገ ሰው ከሙስሊሞች የተወሰነው ሄዶ ማየቱ ግዴታ ይሆንበታል። ፈርዶል ኪፋያ ይባላል። የተወሰነው ሙስሊም ያንን ስራ ከሰራው ሌላው ሙስሊም ላይ ተጠያቂነቱን ያወርድላቸዋል፣ ያሰቅጥላቸዋልና ማለት ነው። ኢዘን ከሙስሊሞች የተወሰኑት ይሄዱና ይመለከታሉ። ተራራ በሌለበት ቦታ ላይ፣ ፀሐይዋ ስትገባ በማይጋርድብን ቦታ ላይ እንሄድና እንመለከታለን። ፀሐይዋ ከገባች በኋላ ጨረቃን ማየቷን ከተረጋገጠ የዛን ጊዜ ረመዳንን እንጾማለን ማለት ነው። ሁለተኛው አማራጭ ምንድን ነው? ያ ፀሐይዋ ጨረቃዋን አላየናትም፣ ተጋረደችብን። ከተጋረደችብን ወይም ካልወጣች ምን ማድረግ ይጠበቅብናል? የሻዕባንን 30ውን ቀን እንሞላና 30ው ቀን ካለቀ በኋላ በበነጋታው ወይም በሚቀጥለው ቀን ምን እናደርጋለን? ረመዳንን አንድ ብለን እንጾማለን ማለት ነው። በዚህ አይነት መንገድ አሁን የምንጾመው የረመዳን ወር መግባቱ በሁለቱ ባንዱ ይረጋገጥልናል ማለት ነው። ግዴታ እኔና አንተ ማየታችን ግዴታ ላይሆንብን ይችላል። እኛ ካየነው መጾም ግዴታ ይሆንብናል። እኛ ካላየነውስ፣ እኔም ለምሳሌ ካላየሁትኝ ሌላ ሙስሊም የሆነ የማይዋሽ እውነተኛ ዓዲል የሆነ ወንጀል ስራ ላይ በወንጀል ስራ የማይዘፈቅ የሆነ ሰው፣ ሑር የሆነ ነፃ የሆነ ሰው መጦ ከነገረን፣ ወንድ የሆነ ሰው መጦ ከነገረን፣ አንድ ሰው መጦ ይህንን መስፈርት ያሟላ እኔ እኮ ጨረቃን ዛሬ ጨረቃን አይቻታለሁ ካለን በእኛ ላይ መጾሙ ግዴታ ይሆንብናል። ይሄም ነቢዩ ዓለይሂ ሰላቱ ወሰላም ዓብዱላህ ብን ዑመር ባስተላለፉልን ሐዲስ ምን ይላሉ? አንድ ጊዜ መጣሁና ለነቢዩ ዓለይሂ ሰላቱ ወሰላም ምን አልኳቸው አሉ? ያ ረሱላላህ አልኳቸው አለ ሰለላሁ ዐለይሂ ወሰለም፣ ኢኒ ረአይቱ ሂላለ ረመዳን፣ እኔ እኮ የረመዳንን ሂላል ጨረቃ መውጣቷን አይቻታለሁ አላቸው። ከዛም በኋላ ነቢዩ ዓለይሂ ሰላቱ ወሰላም አመኑት፣ ተቀብለው ጾሙ፣ እንዲጾምም አዘዙ። ከዚህ ሐዲስ የምንረዳው ምንድን ነው? እብኑ ሒባን ነው ያስተላለፉልን ሐዲሱን። ከዚህ ሐዲስ የምንረዳው ምንድን ነው? አንድ ሰው ወንድ ሙስሊም ታማኝ የማይዋሽ ዓዲል የሆነ በወንጀል የማይዘፈቅ የሆነ ሰው መጥቶ ጨረቃን አይቻታለሁ ብሎ ከነገረን መጾሙም ግዴታ ይሆንብናል ማለት ነው። በዚህ ከሁለቱ አንዱ መንገድ ጾሙ መትበቱ ወይም ረመዳን መግባቱ ይረጋገጣልና በሁለት አንዱ ከተረጋገጠልን ረመዳንን እንጾመዋለን ማለት ነው። ኢዘን ሁላችንም በጉጉት በናፍቆት በዒሽቅ የምንጠብቀው ረመዳን ከፊት ለፊታችን እየመጣ ነውና በዚህ በሁለት አይነቱ መንገድ ከሁለቱ መንገዶች ውስጥ በአንዱ ከተረጋገጠልን እንጾመዋለን ማለት ነው። ኢንሻ አላሁ ተዓላ በሚቀጥለው ፕሮግራማችን የጾም ግዴታዎች ፈራኢዱ ሰውም የምንላቸው እነማን ናቸው የሚሉትን እንነጋገራለን። ባረከላሁ ቢኩም። አላሁ ተባረከ ወተዓላ ለረመዳን በሰላም ከሚያደርሳቸው ሰዎች አላህ ያድርገን። ረመዳንን በዚክር፣ በሶላት፣ በአውራድ፣ በተራዊሕ ቁርአን በመቅራት ከሚያሳልፉት ሰዎች አላህ ያድርገን። ባረከላሁ ቢኩም ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
رمضان مواسم خيرات وهدى صبر ومواساة. رمضان أذان منتظر، رمضان أصالة عادات، رمضان مواسم خيرات.